إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده، صلوات الله وسلامه عليه وعلى آله وأصحابه ومن تبع هداهم واستنى بسنتهم إلى يوم الدين. أما بعد، ዛሬ ኢንሻአላህ በጣም ታላቅ ስለሆነ አንድ ሰው እንነጋገራለን ኢንሻአላህ። እሱም ሼክ መሐመድ ብን አብዱልወሃብ። ሼክ መሐመድ አብዱልወሃብ እና ዳዕዋቸው ምን ይመስል እንደነበረና በዚህ ዙሪያ የሚነሱ አንዳንድ ሹቡሃቶች ሐቂቃቸው ምን ይመስላል የሚሉትን ነው በተከታታይ ኢንሻአላህ የምናየው። ሼክ መሐመድ ብን አብዱልወሃብ ሁላችንም እንደምናውቀው ታላቅ የተውሂድ ተጣሪ ነበሩ። ትልቅ ቦታ ያላቸው ሰው ናቸው። ከዚህ አንጻር ማንኛውም ሙስሊም በወንድሙ ላይ የሚቀጠፉ ቅጥፈቶችን ውድቅነታቸውን ማስረዳት ይህ እጅግ በጣም አስፈላጊና ሸሪዓዊ ግዴታ ነው። ከዚህ በመነሳት ነው እንጂ ለሼኹ ያለን ውዴታ አይሳሳቱም የሚል አይነት ደረጃ አሰጥቶን አይደለም። ኢፍራጥና ተፍሪጥ እንደምናውቀው ሁሉም የተወገዘ ነው። ዒሳን ዓለይሂ ሰላም በተመለከተ ነሳራዎችንና አይሁዶችን ስናስተውል ሁለቱም በተለያዩ ተቃራኒ ጠርዞች ላይ እናገኛቸዋለን። ኢፍራጥና ተፍሪጥ ውስጥ ገብተው በጣም ጉልውና ድንበር ማለፍ ይታይባቸዋል ማለት ነው። አህሉ ሱና ከእንዲህ አይነት አካሄድ በጣም የራቁ ናቸው። ومن أشد الناس نهيا عن الغلو الشيخ محمد بن عبد الوهاب በብዙ ረሳኢሎቻቸው እንደተናገሩት የአይነቱ ጉልውና ድንበር ማለፍ በጣም የተወገዘ መሆኑን፣ የአይሁዶች ሱነን መሆኑን፣ የነሳራዎች ሱነን መሆኑን አስረድተዋል። ስለዚህ በእሳቸው ላይ ጉልው ያለው የለም። ላኪን ሐቅን በሐቅነቱ ከማስቀመጥ አንጻር ብቻ ነው ይህ ነገር የሚነገረው ማለት ነው። ሶፊያ ወከዛሊክ ረዋፊዶችን ስናይ ረዋፊዶች ለአኢማዎች የሚሰጡትን ክብር ካየን አኢማዎች እነሱ ዘንድ ከአንቢያዎች የበለጡ ናቸው። እንደዚሁ በዚህ ፍጥረተ ዓለም ውስጥ ማንኛውንም ነገር ማዘዝ ይችላሉ ብለው ያስባሉ። ከዛሊክ ሱፊዮች ብዙ አውታዶች፣ ቁጥቦችን ለየት ያለ ክብርና ደረጃ ይሰጣሉ። ክብርና ደረጃ መስጠታቸው ያው ማዕሱም ደረጃ እንደሆኑና ከወንጀል የጠሩ እንደሆኑ ሐታ መጥፎ ነገር ሲታይባቸው ምንም ግልጽ ቢሆን በጥሩ መተርጎም እንዳለበት ያስተምራሉ። ይህ አይነት አካሄድ በአጠቃላይ አህሉ ሱና የሚሄዱት እንዳልሆነ ግልጽ ነው ማለት ነው። ጠይብ፣ ስለዚህ የሼክ መሐመድ አብዱልወሃብ ንግግር ወይም ጽሁፍ ሁሉ በምንድን ነው የሚለካው ማለት ነው? በኪታብ ወሱና። ከእሳቸው በፊት የነበሩ አኢማዎችም ንግግር እንደዚሁ እንደታየ ማለት ነው። አልአኢማ አልአርበዓ ከእነሱም በኋላ የመጡ ታላላቅ ሰዎች ንግግራቸውን በኪታብና በሱና እንድንመዝነው ነው ሲነግሩን የነበረው። طيب፣ الشيخ محمد بن عبد الوهاب بن سليمان التميمي በነጅድ ዑየይና የምትባል መንደር ውስጥ በ1115 የተወለዱና በ1206 ዓመተ ሂጅራ ከዚህ ዓለም በሞት ያረፉ ታላቅ ሰው ነበሩ። ታላቅ የዳዕዋ ሰው ነበሩ። ኩንያቸው አቡል ሐሰን ነበረ፣ ቅጥል ስማቸው ማለት ነው። አምስት ልጆች ነበራቸው። ከአምስቱ አራቱ ታዋቂ የሆኑ ዓሊሞች ነበሩ። ዓብዱላህ፣ ሁሴን፣ ዓሊ፣ ኢብራሂም እነዚህ ታላላቅ ሰዎች ነበሩ። ሐቂቃ ይህ ለአህለል ቤት ያላቸውን ታላቅ ክብርና ውዴታ የሚያመላክት ነው። ሙኻሊፎችና የእሳቸው ተጻራሪዎች ከሚሉት በተቃራኒው ማለት ነው። ከልጆቻቸው መካከል ዓሊ፣ ሁሴን፣ ሐሰን መኖሩ ኩንያቸውም አቡል ሐሰን መሆኑ ይህንን ያመላክታል። ይህ ሊሰመርበት ይገባል። طيب፣ الشيخ محمد بن عبد الوهاب بن سليمان التميمي በኑ ተሚም የታወቁ ከጥንት ጀምሮ የነበሩ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ የነበሩ ጎሳዎች ናቸው። አልኢማም አልቡኻሪ ከአቡ ሁረይራ በዘገቡት ሐዲስ ما زلت أحب تميما لثلاث ይላል። ለሶስት ነገሮች በኑ ተሚምን እወዳቸዋለሁ አሉና ከዛ ምን ጠቀሱ? አንደኛው ذكر أنهم أشد الناس على الدجال፣ ከነቢ ስ ሰለም ኡመቶች በጣም ደጃል ላይ የሚበረቱት እነሱ ናቸው ብለው ተናገሩ። ብዙ ፈድል አላቸው። ሚን በኒ ተሚም ከመሆናቸው ጋር ተያይዞ የሚነሳ ሹብሃ ስላለ ያን ኢንሻአላህ የምናነሳው ይሆናል ማለት ነው በኋላ። ሼክ መሐመድ ብን አብዱልወሃብ ሐያታቸው በዕልም፣ በተዕሊም፣ በዚህ ላይ በሚደረግ ትግል፣ ሰዎችን በማስተማር፣ ከጨለማ ወደ ብርሃን በማምጣት እንዲህ አይነት ከባድ የሆነ እልህ አስጨራሽ ትግል ውስጥ ያለፉ ናቸው። ህይወታቸውን በአጠቃላይ ማለት ይቻላል። አባታቸው ነጅድ አካባቢ ላይ በጣም የታወቀና ትልቅ ቦታ የነበረው ሰው ነው። ሼክ አብዱልወሃብ ሐታ በፊቅህ ላይ ብዙ የሚያስተምር፣ የአገሩ ቃዲ፣ በአገሩ ላይ ቃዲ የነበረ፣ አያታቸውም እንደዚሁ ሼክ ሱለይማን ታዋቂ ሰውና ሙፍቲ ነበር። ሐታ ነጅድን በአጠቃላይ ሰዎች ወደ እሱ የሚመለሱ ነበረ። ቤተሰባቸው በሙሉ በዕልም የታወቀ ነው። አጎታቸው፣ የአጎቶቻቸው ልጆች፣ አጠቃላይ ቤተሰባቸው ሁሉም በዕልም ይታወቃሉ። አንዱ በቂራአት፣ አንዱ በቂራአ፣ አንዱ በዕልም አልፊቅህ፣ አንዱ በፈራኢድ፣ በተለያየ ነገር ማለት ነው። ከ10 ዓመት ሳይሞላቸው ቁርአንን ሐፍዘዋል። 12 ዓመታቸው ላይ አባታቸውን ተክተው ያሰግዱ ነበር። በዚህ ላይ ከአባታቸው እንደዚሁም ከአያታቸው በጣም ከባድ የሆኑ ዕልሞችን ለመማር ችለዋል። በወጣትነታቸው ትልቅ የሆነ የዕልም ደረጃ ላይ ደርሰው ነበር። ወደ መካ ለሐጅ በሄዱበት ሰዓት ያኒ የመጀመሪያ ሐጀተል ኢስላም አድርገው የሚችሉትን የዕልም ጠለበል ዕልም ላይ ለመሰማራት ጥረት አድርገዋል። በመካ፣ በመዲና፣ ከዛሊክ አሕሳ፣ ወደ ኢራቅ ሄደው በስራ ብዙ እውቀትን ገብይተዋል። በመዲና ከተማሩባቸው ሼኾች መካከል ሼክ ሙሐመድ ሐያት ሲንዲ የታወቁ ሙሐዲስ ነበሩ። በብዙ ኩቱብ ሲታ ላይ ብዙ አስተምረዋቸዋል፣ ሰነድም ሰጥተዋቸዋል። ነጅድ ተምረው በፊቅህ ኢላ አልኢማም አሕመድ ሰነድ አላቸው፣ በፊቅህ ላይ ማለት ነው። በዛ ላይ ሼክ ዓብደላህ ብን ኢብራሂም አልሰይፍ የሚባሉ ታዋቂ ሼክ ነበሩ ፊ አልመዲና። በወቅቱ በሱና በጣም የጠነከሩ፣ ቢድዓ ሰዎችን መቀመጫ የሚያሳጡና ሹብሃቶችን በአጠቃላይ በመመለስ የታወቁ፣ ቢድዓን ሁል ጊዜ የሚቃወሙ፣ ለተውሂድ የቆሙ፣ ዘብ የቆሙ ታላቅ ሰው ነበሩ። እኚህም ሰው ዘንድ ብዙ ለመማር ችለዋል። ከዛሊክ ፈራኢድ ላይና አንዳንድ እውቀቶች ላይ ሌሎች ዑለማዎች ጋር ያኒ ብዙ ለመማር ችለዋል ማለት ነው። ካሰተን አሼክ ዓብደላህ ብን ኢብራሂም አልሰይፍ ብዙ ተእሲርና ተጽዕኖ አሳድረውባቸዋል። ለሱና ያላቸውን ገይራና ተቆርቋሪነት በጣም ያሳደጉበት ጊዜ ነው ያሳለፉት ማለት ነው እዛ ቦታ ላይ። ከመዲና ቆይታቸው በኋላ ወደ ኢራቅ ነው የሄዱት፣ በስራ። ኢራቅ በስራ ውስጥ ሼክ መሐመድ አልመጅሙዕ የሚባሉ ሰው ጋር ብዙ ተምረዋል። እዛ አካባቢ ላይ ረዋፊዶች ይበዛሉ። የቀብር አምልኮ በጣም የተስፋፋበት ቦታ ነው። ስለዚህ የግድ ኢንካር አልሙንከር አስፈላጊ ስለሆነ ብዙዎችን ለማስተማር ባደረጉት ጥረት ከፍተኛ የሆነ ከነሱ ጥቃት ተፈጽሞባቸው ሐታ ተደብድበው በአንድ ተማሪ ምክንያት ከዛ ተርፈው ከአካባቢው እንዲርቁ የተደረጉበት ሁኔታ አለ። እዛ በስራ በጣም ብዙ ዒልሞችን ለማግኘት ችለዋል። ሲመለሱ ሻም ለመሄድ ሞክረው ነበር፣ ግን አልተሳካላቸውም፣ ከባድ ሆነ። ግን አሕሳ የሚባለው የመምለካ ግዛት ውስጥ እዛ በመግባት በጣም ጥሩ የሆኑ እውቀቶችን አግኝተዋል። እዛ ሼኻቸው በዛ የነበሩት ሼክ አብዱላህ ቢን አብዱልለጢፍ ያኒ የታወቁ ሰው ነበሩ አካባቢው ላይ በአጠቃላይ ማለት ይቻላል። ሲመለሱ የተመለሱት እዛው ነጅድ ነው። ነጅድ ሲመለሱ ያኒ አባታቸውና ቤተሰባቸው በአጠቃላይ ከዑየይና ሑረይሚላ ወደሚባል እዛ አካባቢ ወዳለ ግዛት ይዘዋወራሉ። ሑረይሚላ፣ ዑየይና ምናምን የምንላቸው በአጠቃላይ አሁን ሪያድ በሚባለው ከተማ ውስጥ የሚካለሉ ቦታዎች ናቸው። እዛ ሑረይሚላ ተቀምጠው የተወሰኑ ትምህርቶችን ለማስተማር ሞከሩ። ላኪን አባታቸው በጣም ለሳቸው በመስጋቱ ይህንን አይነት ዳዕዋና ከበድ ያለ ጥሪ ሰዎች ላይቀበሉ ይችላሉና ትንሽ ብትረጋጋ የሚል ያኒ ተስኪን ያደርግ ነበረ፣ ለልጁ በመስጋት ማለት ነው። አካባቢው ላይ ግን በጣም ብዙ ሽርክያት ነበሩ። ብዙ ዒባደት ልቁቡር የተስፋፋበት ሁኔታ ነበር። ብዙ ሰሓቦች ቀብራቸው ላይ የተገነባበት ሁኔታ ነበር። ከዛሊክ ሰዎች በሚቸገሩ ጊዜ የተለያዩ ዛፎችን ሄደው የሚጠይቁበት ሁኔታ ነበር። ሰሐራ ብዙ ድግምተኞች አካባቢው ላይ ነበሩ። ሴቶች ልጅ በሚፈልጉ ጊዜ ያ ፈሕለ ልፍሑል ኡሪዱ ወለደን ባዕደ ልሐውል፣ ባልም የሚፈልጉ ሴቶች እንደዚሁ እየሄዱ የተምር ዛፍን ያመልኩ ነበረ፣ ስለት ይገቡ ነበር። እንዲህ አይነት ሽርክያትን እያዩ ዝም ማለት ያኒ በጣም ከባድ ነገር ነበረ። ስለዚህ ይህ የሑረይሚላ ቆይታቸው በጣም ከባድ ሆነና በኋላ ወደ ዑየይና ግዛት ይሄዳሉ። ዑየይና መጀመሪያ የኖሩበት፣ የተወለዱበት፣ ያደጉበት ቦታ ነውና ለዳዕዋ ምቹ ነው በሚል ወደዛ ይሄዳሉ። እዛ አካባቢ ብን ማዕመር የሚባል አንድ መሪ ነበር። ይህ መሪ ደግሞ ጥሩ ቀና አስተሳሰብ ኖሮት በጥሩ አቀባበል አድርጎላቸው ዳዕዋቸውን ኑስራ ለማድረግ ቃል ገብቶ ብዙ ይረዳቸው ነበር። እዛ ቦታ ላይ ያኒ አባታቸው ካረፉ በኋላ ነው ወደዚህ ቦታ የመጡት። እዛም ሑረይሚላ የሚባል ቦታ ላይ ዳዕዋቸውን የጀመሩት በጣም ያጧጧፉት ከዛ በኋላ ነው። ሰዎች ግን ተሐሙል ሊያደርጓቸውና ራሳቸውን ከሽርክያት ሊያድኑ ከቢዳዕ ሊያድኑ አልቻሉም። ስለዚህም ከጥቃት አመልጠው ነው ወደ ዑየይና የሄዱትና ዑየይና ጥሩ የዳዕዋ ቦታ ነበር። ኻሰተን ተማሪዎችን ከየአቅጣጫው ከየቦታው አስተምረው ወደ አሉበት ቦታ ወደ አገራቸው በመላክ የተለያዩ ቦታዎች ላይ ሪሳላዎችን በመጻፍ ብዙ አይነት የዳዕዋ ውጤቶችን ጥሩ የሆኑ ኸይሮችን በማግኘት ላይ ነበሩ። በዚህም ላይ ይህ ብን ማዕመር የተባለውን መሪ ሸሪዓን ሙሉ በሙሉ ተጥቢቅ እንዲያደርግ፣ ለአላህ ስብሓነሁ ወተዓላ ኪታብና ለሱና ዘብ እንዲቆም፣ ሽርክያትን እንዲዋጋ፣ ቢድዕን እንዲዋጋ፣ ለተውሂድ ክብር እንዲሰጥ በጣም ብዙ ተጽዕኖ አሳድሮበት እሱም ይህንን ዳዕዋ አምኖበት ተቀብሎ አካባቢው ላይ ጠንከር ያለ የሆነ አመራርን ያስተላልፍ ነበር። በዚህ ሰዓት ከየአቅጣጫው ይህ ነገር ያልጣማቸው ቁቡርዮች ተነሱ። የተለያዩ ሽርክያትን ያኒ ለሽርክ ጠበቃ የሆኑ ሰዎች፣ እስቲጋሳን የሚወዱ ሰዎች፣ ከአላህ ውጪ ሌሎችን የሚጠሩ ሰዎች በየአካባቢው መጮህ ጀመሩ። ከዚህ መካከል ያኒ አሕሳ የሚባለው አካባቢ ብዙ ረዋፊዶች የሚበዙበትና አስቸጋሪ አካባቢ ነው። እዛ አካባቢ ላይ ሰዎች አሚሩን አነሳስተው የአካባቢው አሚር ይህ ብን ማዕመር የተባለውን የዑየይና ገዢ ተጽዕኖ እንዲያሳድርበትና ሼኹን እንዲገድል ወይ እንዲያባር ለማድረግ ይሞክራል። ይህ ሰው ተቅሪበን ለዑየይናም ይሁን ለአካባቢው ብዙ አመታዊ ድጋፎችን የሚያደርግ፣ አካባቢው ላይ በጦር የተጠናከረና የሚፈራ ነበረ ሰውየው። ይሄ ሱሌይማን ብን ሙሐመድ የሚባል ነው የአሕሳእ ገዢ። የአሕሳእ ገዢ ቀጥታ ምንድን ያደረገው? ለዑየይናው ብን ማዕመር ይህን ሰው መግደል አለብህ፣ አለበለዚያ አመታዊ በጀት ይቆምብሃል፣ እንዋጋሃለንም የሚል አይነት ትእዛዝ ያስተላልፍላቸዋል። በዚህ ሰዓት ሼኹ ያው ከባድ የሆነ ውጥረት ውስጥ ስለገባ ያኒ ከዛ አካባቢ ቢለቁለት እንደሚመርጥ ያሳውቃቸውና እሳቸውም ያኒ አላህን ስብሓነሁ ወተዓላ ብቻ ተወክለው ምንም አይነት ረዳት ሳይኖራቸው ለብቻቸው ጥለው ይወጣሉ። ያ ነገር ድርዕያ ወደሚባል ቦታ ነበር የሄዱት። ብዙ የተከተሏቸውና ሊያጠቋቸው የሞከሩ ሰዎች ነበሩ። ላኪን አላህ ስብሓነሁ ወተዓላ ይጠብቃቸውና ድርዕያ ይገባሉ። እዛ ብን ስወይሊም የሚባል አንድ ተማሪ ነበራቸው። ይህ ተማሪ ቤቱን ክፍት አድርጎላቸው እሳቸውን ለመቀበልና ኑስራ ለማድረግ ትምህርታቸውን በአጠቃላይ ለሰዎች ለማስተዋወቅ ቃል ገብቶ ነበረና እሱ ጋር ይሄዳሉ። እሱ ጋር አረፉ። ተማሪዎች በብዛት ይመጡ ጀመር። ዕልም አልሐዲስ፣ ዓቂዳ፣ ፍቅህ፣ ሁሉም አይነት ነገር ያስተምሩ ነበር። እዛ ቦታ ላይ ከሚሳተፉ ሰዎች አንዳንዶቹ በአካባቢው የነበረው አሚር ቤተሰቦች ነበሩ፣ ያጎቱ ልጆች፣ ሐታ ባለቤቱ በጣም በዚህ ዳዕዋ ተመሰጠች። ይህ ተውሂድ የእውነት አንቢያዎች ያስተማሩት ትምህርት መሆኑን አመኑበት። ቢድዕና ሽርክያትን ማጥፋት ተገቢ እንደሆነ፣ የአይነቱ ከኢስላም ጋር ሙሉ በሙሉ የሚጋጭ አስተምህሮ መሆኑን ያምኑበታል። በዚህ ሰዓት ይህ ሙሐመድ ብን ስዑድ የተባለውን መሪ ሄደው ያናግሩታል። ባለቤቱም እንደዚሁ ሄደህ ይህንን ትምህርት ብትማር፣ ሼኹን ብትቀርብ፣ ከሼኹ ጋር ያለህን ግንኙነት ብታጠናክር የሚለውን ነገር ስትነግረው እሱም በቀናነት ይቀበለውና ይሄዳል ማለት ነው። ሼኹ ጋር ሼኹ አይመጣም እኔ ሄዳለሁ ብሎ ራሱ ነበረ ተናንሶ የሄደለትና ለሼኹ ጥያቄ ጠይቀዋል። ዳዕዋህ ምን ይመስላል? ከመጀመሪያ እስከ መጨረሻ ያለውን ነገር ሁኔታቸውን፣ የጠለበል ዕልም ሁኔታቸውን፣ ከዛም በኋላ ያደረጉትን የዳዕዋ ሂደት ይነግሩታል። ይህ ዳዕዋ ትክክለኛ የአንቢያዎች ጥሪ መሆኑን፣ አዲስ ነገር እንደሌለበት፣ ያ የሚሰማው የነበረው አሉባልታ ሁላ ውድቅ እንደሆነ ሲረዳ ይህን እስከ መጨረሻው ይህንን ዳዕዋና እርስዎ የምታደርጉትን ጥረት ለመርዳት ቃል እገባለሁ ይላል። ከዛሊክ እሳቸውም እንደዚሁ አንተ ይህንን ነገር ካደረግ ቃል ኪዳን እንገባባ ተባብለው ቃል ኪዳን ይገባባሉ። በዚህ ላይ ጠንካራ የሆነ የዳዕዋ መረብ ይዘረጋል ማለት ነው። የሼክ ሙሐመድ አብዱልወሃብ አንደበት ብዕር ከዚህ ከሙሐመድ ብን ስዑድ ስልጣንና ኃይል ጋር ተቆራኝቶ አካባቢውን በሙሉ ከዛሊክ ዓለምን በሙሉ ወደ ትክክለኛው ሳፊ ወደ ሆነው ንጹህ ወደ ሆነው ወደ ጠራው የነቢ ስ ሰለም ተልእኮና የሰሓቦች መንገድ ለመመለስ ጥረት ሊያደርጉ ቃል ይገባባሉ። ይህ ዳዕዋ እስትቅራር ያገኘበት የተረጋጋበት ቦታ ነበረ። ሼክ መሐመድ አብዱልወሃብ ከዚህ በኋላ ያለው ህይወታቸው በአጠቃላይ ዳዕዋ ላይ ያተኮረ፣ ታዕሊም ላይ ያተኮረ ነበር። እውቀትን በማስተማር በየአካባቢው ላሉ ሰዎች የተለያዩ ረሳኢሎችን በመጻፍ ነበር ያሳለፉት። ብዙ ጊዜን አሳልፈዋል። በጊዜያቸውም በጣም ብዙ ተማሪዎችን ለማፍራት ችለዋል። ብዙ ተማሪዎች እሳቸው ጋር ተጠቅመው ወደ የሀገራቸው ሄደው ከፍተኛ ዳዕዋ አድርገው ብዙ ሰዎችን ከሽርክያት ያወጡበት ትልቅ ኸይር የተገኘበት ነበር። በወቅቱ ሙዓሲር የነበሩ ለሳቸው ሙዓሲር የነበሩ ሰዎች ነበሩ። ከታሪክ ዘጋቢዎች ብን ገናም የተባለው፣ ብን ብሽር የተባሉ ብዙ ሰዎች የታሪክ ዘጋቢዎች ኖረዋል። እነሱ የጻፏቸው ስለ ሼኹ በጣም ሰፊ የሆኑ ጽሁፎች አሉ። ዑንዋኑ ልመጅድ ፊ ታሪክ አልመጅድ የሚለው ኪታቡ ላይ ብን ገናም ስለሳቸው በጣም ብዙ ኸይሮችን ያያቸውን መልካም ነገሮች ሁላ ይጽፋል። ከዛሊክ በወቅቱ የኖሩ ታላላቅ ዑለማዎች የሰጡትን ምስክርነትም እንደዚሁ አስፍሯል። አልኢማም አሰንዓኒ፣ አልኢማም አሸውካኒ፣ ከዛሊክ ከዒራቅ፣ እነዚህ ከየመን ናቸው። ከዒራቅ ሙሐመድ ማሕሙድ ሹክሪ አልአሉሲ የታወቀው ሰው ነው። ይህም እንደዚሁ የጻፈውን፣ ከዛሊክ ከመግሪብ ከሻም ብን በድራን ከሻም፣ ሌሎችም እንደዚሁ ብዙ ሰዎች የሰሙትንና ያዩትን ከሼኹ ዳዕዋ የደረሳቸውን ታላላቅ የሆኑ ምስክርነቶች አስፍረዋል ማለት ነው። እንደዚሁ ስለ ሼኹ የሚወሩ በጣም ብዙ መጥፎ ነገሮች፣ አሉባልታዎች ነበሩና በዛ የተሸነገሉና ያልሆነ አመለካከት የያዙም ሰዎች ነበሩ። ሼኹ ይህንን ለማስተባበልና ልክ አንቢያዎች ሲያደርጉ እንደነበረ፣ ለህዝቦቻቸው ሲገልጹ እንደነበረ፣ ምንም እነሱ ያሉበት ዳዕዋ ትክክለኛ እንደሆነና ወደ መጥፎ ነገርም እንደማይጣሩ እንደሚያብራሩት ሁሉ ሼክ ሙሐመድ አብዱልዋሃብ በተቻላቸው ለማብራራት ሞክረዋል። ሐቁን በትክክል እየገለጹላቸው የሚጣሩት ዳዕዋ የሰሓቦችና የታቢዕዮች መንገድ እንደሆነ፣ የአኢመቱል አርባዓና ከዛ በኋላ የመጡ ታላላቅ አኢማዎች መንገድ እንጂ አዲስ መንገድ ያመጡት ነገር እንደሌለ ይናገሩ ነበረ። በዚህም ብዙ ታላላቅ ዑለማዎች ጋር ሪሳላ ለመጻፍ ችለዋል። ለተለያዩ ሰዎች የጻፏቸው ረሳኢሎች እስካሁን ድረስ ሰዎች በተለያዩ ቦታዎች ይማሯቸዋል።
ትልቅ የሆነ ኸይርን አስገኝተዋል። ዳዕዋቸው በዋነኝነት ያተኮረው ነሽር ተውሒድ ወሙሓረበት ሽርክ፣ ልክ መንሀጅ ልአንቢያ ፊ ዳዕዋ እንደሆነ ሁሉ ወለቀድ በዓትና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ፣ ጣዖት አትራቁ የሚለው መሰረታዊ መልእክታቸው ነውና አንቢያዎች ይህንኑ ተከትለው ሼኹ በዋነኝነት ሰዎች እኽላሳቸውን እንዲያስተካክሉ፣ ከአላህ ውጪ ለማንም እንዳያርዱ፣ ማንንም እንዳይጣሩ፣ ለማንም እንዳይተናነሱ በዒባዳ መልኩ ያስተምሯቸው ነበር። ዒባደቱል ቁቡርን በሰፊው ተዋግተዋል። ከዛሊክ በሁለተኛ ደረጃ ሰዎች ሱናን አጥብቀው እንዲይዙ፣ ቢድዕ በአጠቃላይ እንዲርቁ፣ የተለያዩ በዲን ውስጥ ሰርገው የገቡ አመለካከቶችን የዓቂዳም ይሁን የተግባር ቢድዖችን በአጠቃላይ እንዲርቁ ለማድረግ በጣም ጥረት አድርገዋል። ብዙ አስተምረዋልም። በአካባቢው ላይ የዕልም ሁኔታ የነበረውን የዕልም ሁኔታ ብናይ ዕልም ቢኖርም ላኪን ብዙውን ጊዜ ከፊቅህ ጋር በጣም የተቆራኘና የአንድ መዝሀብን የመዝሀብ ልኢማም አሕመድን መሰረት ያደረገ ጥሩ ትምህርት ነበር። ግን እሳቸው እዛ አካባቢ ላይ ከመጡ በኋላ ባደረጉት ዳዕዋ በሐዲስ ላይ ዒናያ ማድረግ ጀመሩ። ሰዎች አስተማማኝ የሆኑ ጥሩ ተፍሲሮችን እንደ ተፍሲር አልቁርጡቢ ወተፍሲር አልበገዊ ታዋቂ የሆኑ ዑለማዎች የፈሰሯቸውን ተፍሲሮች ሰዎች በጣም ያጠኑና ይማሩ ጀመር። ዕልም አልሐዲስ በአካባቢው ላይ በጣም ደካማ ነበር። ያንንም በጣም እንዲያንሰራራና ዕልም አልሐዲስ በጣም እንዲቀራ ለማድረግ ሞከሩ። የተለያዩ ፍኑኖች ከዚህ በፊት እዛ አካባቢ ላይ ያልነበሩ ፈኖችን ሁላ ለማስቀራት ሞክረዋል። በዚህም አካባቢው በዕልም የደመቀ የሻሸበረቀ በጣም ቆንጆ አካባቢ ሆኗል፣ ዕልምየን ማለት ነው። ሌላው በአካባቢው ላይ ይሄ በጎሳ የተለያየ መከፋፈልና በጎሳ እርስ በርስ የመጣላት የመሳሰለው ነገር በጣም እንደገና የጃሂልያ ሁኔታ ተንሰራፍቶ ነበርና ያንንም በመዋጋት አልኢዕቲሳም ቢልኪታብ ወሱና ተግባራዊ እንዲሆን፣ ሰዎች በላኢላሃ ኢለላህ ገመድ እንዲተሳሰሩ፣ እርስ በርስ መጠላላት፣ እርስ በርስ መነቃቀፍ የሚለውን ነገር እንዲያስወግዱ፣ እርስ በርሳቸው ያለውን መሐባ እንዲያጠናክሩ በጣም ጥረት አድርገዋል። ይህም ተሳክቶላቸዋል። በህይወታቸው እያሉ ጠንካራ የሆነ ማህበረሰብን ማየት ችለዋል ማለት ነው። በአካባቢ ላይ የነበረው ፊቅህ ሁኔታ ስናይ ተዓሱብ ነበረ። ብዙ ጊዜ መዝሀብ አልኢማም አሕመድን ካልሆነ በስተቀር ከዛ ውጪ ምንም ያለመቀበል ሁኔታ ነበር። ሼኹ ግን ካስተማሩ በኋላ ያው ተማሪዎቻቸው የእሳቸው የተማሪዎቻቸው ተማሪዎች ሁሉ ልክ እንደሳቸው ራጅሕ የሆነውን ቀውል ብቻ በመያዝ ሚዛን የሚደፋውን ንግግር ከዑለማዎች ንግግሮች ሁላ ኪታብና ሱና በጣም የደገፈውንና ለደሊል የቀረበውን ንግግር በመያዝ ይህ የመዝሀብ ወገንተኝነት የሚባለውን ነገር እንደዚሁ ለማጥፋት ሞክረዋል። ሲሕር በጣም የተስፋፋበት አካባቢ ነበረ። የሲሕር ሰዎችን የታወቁ ድግምተኞችን በአካባቢው ላይ በጣም ተዋግተዋል። በዒልምና እንደዚሁ በመንግስት በመታገዝ እንዲህ አይነት ድግምትና ማህበረሰቡን ሁላ ወደ ብልሹነት የሚያመጡ ነገሮችን ለመራቅ እንዲችሉ በጣም ብዙ ጥረት አድርገዋል። ይህም እንደዚሁ ተሳክቶላቸዋል። ሙአለፋቶቻቸውን ስናይ በጣም ብዙ ጽሁፎችን ጽፈዋል። ከዛ ውስጥ በጣም ትልቁና ያኒ ብዙ ውጤት ያስገኘው ኪታቡ ተውሒድ ነው። ኪታቡ ተውሒድ 66 ባብ አለው። እነዚህ ሁላ መሰረታዊ የእምነት ጉዳዮችን የዳሰሱ ጠንካራ የሆኑ ትምህርቶች ናቸው። ቂል ወቃል የሌለባቸው፣ ቃለ ፉላን ወዒላን ያልበዛባቸው፣ ቃለ ላሁ ወቃለ ረሱሉሁ የሚለውን ብቻ እያስቀመጡ በአጭር ቋንቋ የሚገልጹ፣ ሰዎች ዘንድ ሁላ ተወዳጅነትን ያተረፉ አብዋቦች ነው ያስቀመጡት። ሐቂቃ ይህ ኪታብ ሻእኑ በጣም ትልቅ ነው። በጣም ትልቅ የሆነ ደረጃ ያለው ኪታብ ነው። ከሳቸው በፊት በጣም ብዙ አይማዎች ይህንን ጽፈዋል። ተውሒድ እብን ኹዘይማ ጽፈዋል። አልኢማሙ አልቡኻሪ፣ ሌሎችም የሐዲስ ዘጋቢዎች ራሱ ሐዲስ ተድዊን ያደረጉ ሰዎች እንደዚሁ ኪታቡ ተውሒድ እዛ ውስጥ አስቀምጠዋል። ብዙ ተውሒድን የተመለከቱ አሐዲቶችን በአንድ ላይ በመሰብሰብ ማለት ነው። ላኪን እሳቸው በአካባቢው ላይ በጣም ጎልቶ የሚታዩ ሽርክያትና ብዙ ሰዎች የተሸነገሉባቸውን ጉዳዮች ቅድሚያ በመስጠት ከኪታብና ከሱና መረጃቸውን በማስቀመጥ ለሰዎች ሁሉ ግልጽ በሆነና አጭር በሆነ ንግግር ለማስቀመጥ ሞክረዋል። ከዚህም በተጨማሪ መሳኢል በሚል ከነዚህ አሐዲሶች የሚወሰዱትን ቁም ነገሮች በቁጥር በማስቀመጥ ብዙ ሰዎች ከእንዲህ አይነት የሽርክ መረብ እንዲጠሩ ለማድረግ ሞክረዋል። አንድ ተማሪዎቻቸው ከጠቀሱት ታሪክ ውስጥ አንድ ሰው ብዙ ጊዜ ወደ ህንድ ይመላለስ ነበረ። የሚመላለሰው ለንግድ ነው። እዛ ሲሄድ አንድ ሼክ ብዙ ጊዜ ደርስ ሲጀምር ሼክ መሐመድ አብዱልዋሃብን እያስታወሰ ይራገማል። ይሄ ሼክ ተደነቀ። አንደኛ እዛ ድረስ ይሄ ነገር እንደዚህ ያኒ ይህ ጥላቻና እንትን እዛ ድረስ ዘልቆ ሄዶ የሁል ጊዜ የጀልሳ መክፈቻ መሆኑ በጣም አስገረመው። ታዲያ ምን አረገ? በሚቀጥለው ሲመጣ ይህን ኪታቡ ተውሂድ ይዞለት ይሄዳል። ግን ሲያስበው በጣም ነው የሚጠላው፣ አያነበውም አለና ሽፋኑን ይገነጥለዋል። በኋላ ይህን ኪታብ እስቲ እየውና ጥሩ ከሆነ አንብበው በለኝ፣ አነበዋለሁ፣ እጠቀምበታለሁ፣ መጥፎ ከሆነ ደግሞ መጥፎ ነው በለኝ አለው። በኋላ ሌላ ቀን አገኘው፣ እንዴት ነው አለው። ቆይ እያየሁት ነው አለ። ጠይብ ሌላ ጊዜ ሲያገኘው ኪታቡ እንዴት አገኘው አለ። ይህ ምን አሕሰን ማ ቀረእት አለ። በጣም እንደው አላህ ስብሓነሁ ወተዓላ ለጸሐፊው አጅሩን ይክተብለት፣ አላህ ስብሓነሁ ወተዓላ ጸሐፊውን ትልቅ ደረጃ ይስጠው፣ እንደዚህ አይነት መጽሐፍ አላየውም፣ በጣም ልዩ ነው አለ። በኋላ ይሄ ነው እኮ ሁል ጊዜ የምትሰድበው መሐመድ አብዱልዋሃብ ማለት አለ ሲለው በጣም ደነገጠ። ይሄማ በጣም ظልሜዋለሁ ብሎ በብዙ ጀልሳዎች ላይ ሁል ጊዜ ከዛ ላይ ሄዶ ሲያየው ያንን ቀዳ እያወጣ ሁል ጊዜ ዱዓ ያደርግለታል ማለት ነው። ወሀከዛ ያኒ ብዙ ኸይሮች ያሉት ኪታብ ነው። በብዙ ቋንቋዎች ተተርጉመዋል። ያው በሀገራችንም ያለውን ተእሲርና ሰዎች ምን ያህል እንደተማሩበት ሁላችንም የምናውቀው ነው ማለት ነው። ከዛሊከ አልኡሱሉ ሰላሳ ማዕሪፈቱ ልዓብዲ ረበሁ ወዲነሁ ወነቢየህ መሰረታዊ የሆኑ ማንም ሰው ሊያውቃቸው የሚገቡ ጉዳዮችን በመረጃ በማስደገፍ ሰዎች ዲናቸውን በዒልም ላይ ተመስርተው እንዲያውቁ የሚያደርግ ኪታብ ነው። ብዙ ያላወቁት ሰዎች የተለያዩ አይነት አሉባልታዎችን ሊያመጡ ይችላሉ። አንዳንዱ ስላሴ ነው የሚለዋል፣ አንዳንዱ ያኒ እነዚህ ኡሱሎች የጥመት ኡሱሎች ናቸው ይላቸዋል። ላኪን እነዚህ ማንኛውም ሰው ሊያውቃቸው የሚገባና በቀብር ሰዎች የሚጠየቁባቸው ጥያቄዎች ናቸው። ብዙ ሰዎች ቢያስተውሉ ቀጥተኛ የሆኑ አሐዲሶችን ያገኛሉ። ይህንን የተመለከቱ ማለት ነው። ሶስቱን መሳኢሎች ኡሱል ኢማን የተባለ ሐዲስ የሰበሰቡበት ኪታብ አለ። ሁሉም ያኒ ዓቂዳን በጣም የሚያስተምሩ ብዙ አይነት ትምህርት ያላቸው ተቅሪበን 132 የሆኑ ሐዲሶችን ሰብስበዋል። 128 የሆኑ መሳኢሎችን የሰበሰበ መሳኢሉ ጃሂልያ የሚል ኪታብ አላቸው። አው 120 አካባቢ መሳኢሉ ጃሂልያ የጃሂልያ ሰዎች ከኢስላም በፊት የነበሩባቸውን አደገኛ የሆኑ ጥመቶችና ከቁርአንና ከሱና የሚያጋጯቸውን ነጥቦች እያነሳ የሚተነትን ነው። ይህንን ያወቀ ሰው ልክ ትክክለኛ የሆነ ብርሃን እንደተሰጠው ነው። ከዚህ በፊት የነበሩ ሰዎች ጥመታቸው ምንድነው በትክክል አውቆ ሊጠነቀቅ ይችላል። የእውነት መመዘኛ ነው ያስቀመጡት ማለት ነው። በዚህ ላይ ያኒ የጃሂልያ ሰዎች የነበሩባቸውን የእምነት፣ የባህሪ፣ የአዳብ፣ የሱሉክ፣ የዒባዳ የሁሉንም ችግሮች ለመዳሰስ ሞክረዋል። ማህበራዊ ችግሮችን እንደዚሁ ቤተሰባዊ ችግሮችን ሁሉንም የዳሰሱበት ነው እና በእያንዳንዱ ነጥብ ላይ ማንኛውም ሙስሊም ጥንቃቄ ሊያደርግና ከነሱ ከጃሂልያ ሰዎች መንገድ ሊርቅ ሊጠነቀቃቸው እንደሚገባ አስተምረዋል ማለት ነው። በሐዲስ ላይ በፊቅህ ላይ ሐታ ባዕዱ ሱወር የተለያዩ የቁርአን ምዕራፎችን ያብራሩበትም የተፍሲር ኪታብ አላቸው። የተለያዩ ኪታቦችን እክቲሳር አድርገዋል። ከዛድ ልመዓድ፣ ሲራ፣ ሌሎችም በጣም ብዙ ጽሁፎችን ጽፈዋል። አላህ ስብሓነሁ ወተዓላ ያው ይህ ጽሁፋቸውን የምንጠቀምበት ያደርጋል። እሳቸውም አላህ ስብሓነሁ ወተዓላ አጅሩን ይጻፍላቸው። ሰዎች በተለያየ ምክንያት ሼኹን ይጠሏቸዋል። ዋነኛው ያው አላህ ስብሓነሁ ወተዓላ እንደነገረን እያንዳንዱ ወደ ኸይር መንገድ የሚጠራ ሰው እንዲህ አይነት መሰናክል አያጣውም፣ አንቢያዎች እንደነበሩት ሁሉ።
وكذلك جعلنا لكل نبي عدوا من المجرمين። በጣም ብዙ ሰዎች ሐቅ የሚናገርን ሰው አይወዱም። ሐቅ የሚናገርን ሰው በተለይ በደሊል የተደገፈ ከሆነ ምንም ሊያወጡበት የሚችሉት ነገር ከሌለ ብዙ አሉባልታዎችን በሱ ላይ መቅጠፍን አያቆሙም ማለት ነው። ከዚህ አንጻር በተለያየ ምክንያት ብዙ ኹሱሞች ነበራቸው። ፊ መዲናና በአካባቢዋ፣ በመካ ሒጃዝ በምንለው አካባቢ፣ እዛው ነጅድ አጥራፍ፣ ሌላም ራቅ ባሉ ቦታዎችም ብዙ ጠላቶች ነበራቸው። ሁል ጊዜ ስለሳቸው ኻሪጅይ ነው፣ እንደዚህ ከሱ ውጭ ያለን ሁላ ካፊር ይላል፣ በጣም ለሰዎች ጥሩ አመለካከት የለውም። ከዛሊክ ዳዕዋው የድሮ ዋህብያ የተባሉት እነዚህ በሶስተኛው ክፍለ ዘመን መግሪብ አካባቢ የተነሱና የዑለማኡል መግሪብ በአጠቃላይ ኻሪጅዮች እንደሆኑ፣ የኸዋሪጅ ርዝራዦች እንደሆኑ ሑክም የሰጡባቸው መጥፎ ሰዎች ነበሩና የዛ መስመር እንደሆነ ይናገራሉ። በጣም ብዙ ቅጥፈቶች በወቅቱ ተቀጥፈዋል። ሼኹ ግን ዓቂዳቸውን በቀላሉ፣ ምክንያቱም ተከሉፍ የለበትም፣ ዓቂደቱ አህል ሱና ወልጀማዓ አጣኢፈ አልመንሱራ በጣም ግልጽ ነው። ምንም አይነት ተከሉፍ የለበትም። ለማብራራት ምንም የሚቸግር ነገር የለውም። እና ለቀሲም ሰዎች ይህንን በማስተባበል በጻፉት ሪሳላ ላይ ምን አሉ? أشهد الله ومن حضرني من الملائكة وأشهدكم أني أعتقد ما اعتقدته الفرقة الناجية أهل السنة والجماعة من الإيمان بالله وملائكته وكتبه ورسله والبعث بعد الموت والإيمان بالقدر خيره وشره ومن الإيمان بالله ብለው شوف ምን አሉ? እናንተንም እኔ አካባቢ እኔ ላይ በእኔ ዘንድ ያሉ መላኢኮችንም አላህንም ሁሉንም ያኒ አስመሰክራለሁ፣ ይህ ነው እምነቴ ብለው ዓቂደት አህሉ ሱና ወልጀማዓ እምነታቸው እንደሆነ ጣኢፈ አልመንሱራ አልፈርቀ ናጂያ ከጥንት ጀምሮ የነበረው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩትን አስተምህሮት ይዞት የሚጓዙ ትክክለኛ ሰዎች መንገዳቸው እንደሆነ ይናገራል። ይህም አርካን አልኢማን ነው። አርካን አልኢማንን ያብራራሉ። አልኢማን ቢላህ ማለት ምን ማለት እንደሆነ፣ الإيمان بما وصف به نفسه في كتابه على لسان رسوله من غير تحريف ولا تعطيل، بل أعتقد أن الله سبحانه وتعالى ليس كمثله شيء وهو السميع البصير، فلا أنفي عنه ما وصف به نفسه، ولا أحرف الكلم عن مواضعه، ولا ألحد في أسمائه وآياته، ولا أكيف ولا أمثل صفاته تعالى بصفات خلقه، لأنه تعالى لا سمي له ولا كفء له ولا ند له ولا يقاس بخلقه، فإنه سبحانه أعلم بنفسه وبغيره وأصدق قيلا وأحسن حديثا، فنزه نفسه عما وصفه به المخالفون من أهل التكييف والتمثيل، وعما نفاه عنه النافون من أهل التحريف والتعطيل، فقال سبحانه: سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። ይሄ ከዚህ በፊት የነበሩ አኢማዎችም በብዛት ጠቅሰውታልና ይህ ዓቂዳቸው እንደሆነ ይናገራሉ። ስለ አላህ ስብሓነ ወተዓላ ባህርያት በተመለከተ ከአላህ ስብሓነ ወተዓላ የተነገራቸውን ብቻ እንደሚቀበሉ፣ ተክይፍ ውስጥ እንደማይገቡ፣ ይህ ነው እንዲህ ነው እንዲያ ነው የሚለውን አላህ ያልነገረንን የባህርያቱን ምንነት አንስተው ምንም እንደማይናገሩ፣ የአላህን ባህርያትና ስሞች ውድቅ እንደማያደርጉ፣ አላህ የተናገረውን ብቻ አጽድቀው እንደሚያልፉ ይናገራሉ። ይህ ደግሞ የአንቢያዎች መንገድ ነው። አላህ ስብሓነ ወተዓላ ለዚህም መረጃ ሰጥተውናል ይላሉ። አላህ ስብሓነ ወተዓላ መረጃውን ነግሮናል። ይህንን ደሊል ይጠቅሳሉ። ከዛሊክ ፊ አልቀደር በቀደርያዎች ያኒ ቀደር ላይ በጠፉ ሰዎችና እንደዚሁም በሌሎቹ የነሱ ተቃራኒ ሆነው ሌላ ጠርዝ በያዙት ጀብርዮች መካከል የአህል ሱናን አቋም እንደሚያራምዱ ይናገራሉ። ቁርአን የአላህ ቃል መሆኑ ይናገራሉ። وأعتقد أن القرآن كلام الله منزل غير مخلوق منه بدأ وإليه يعود። ከድሮ ጀምሮ የነበሩ አኢማዎች የሚናገሩት ነው። አላህ በትክክል ቁርአንን እንደተናገረውና የአላህ ንግግር መሆኑን ያምናሉ። ከአላህ የመጣና ወደ እሱ የሚመለስ መሆኑን ያምናሉ። ሌሎች ፈልሰፋዎችን ሁላ እንደማይቀበሉ ይናገራሉ። ኢማን ንግግር እንደሆነ፣ ተግባር እንደሆነ፣ ኢዕቲቃድ እንደሆነ፣ እምነት እንደሆነ ይናገራሉ። በዚህም ላይ የኻለፉ ሙርጂአዎችን፣ ጀህሚያዎችን በአጠቃላይ ከዛሊከ አልኸዋሪጅና ሙዕተዚላዎችን እንደሚቃወሙ ይናገራሉ። የረሱል ሰለምን ሐውድ እንደሚያጸድቁ፣ ሸፋዓን እንደሚቀበሉ፣ ላኪን ሸፋዓ የረሱል ሰለምም ይሁን የታላላቅ ሳሊሖች ሸፋዓ ከነሱ እንደማይጠየቅና ከአላህ እንደሚጠየቅ፣ ማሊኩ አላህ እንደሆነ፣ ቁል ሊላሂ ሸፋዓቱ ጀሚዓ፣ ይህንን በሌሎችም ረሳኢሎች ላይ አብራርተውታል። ይህንንም ይጠቅሳሉ። ጀነትና እሳት እንደተፈጠሩና እንደማይጠፉም እንደዚሁ ያስቀምጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ መሆናቸውንና በሪሳላቸው ሙሉ በሙሉ እንደሚያምኑ፣ ከሳቸው በኋላ የተተኩትን አቡበክር ስዲቅ፣ ዑመር ብን ኸጣብ፣ ዑስማን ወዓሊ፣ ሌሎች ታላላቅ ሰሓባዎችንም በጣም እንደሚወዱ፣ አህል በድር ወአህል በይዓት ሪድዋን፣ ሌሎችንም በሰሓቦች ላይ የተነሳውን ነገር በአጠቃላይ እንደሚቀበሉ፣ وأتولى أصحاب رسول الله صلى الله عليه وسلم وأذكر محاسنهم وأترضى عنهم وأستغفر الله لهم وأكف عن مساوئهم وأسكت عما شجر بينهم وأعتقد فضلهم عملا بقوله والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። በቀደም ያየነው ነው። ሌሎች ሙኻሊፎች ምን እንደሚሉ አይተናል። እሳቸው ሰሓቦችን ሙሉ በሙሉ እንደሚወዷቸው፣ በእነሱ ላይ መጥፎን ነገር እንደማያነሱ፣ በመካከላቸው ስለተከሰተው ነገር እንደሚቆጠቡ፣ ምንም ከመናገር እንደሚቆጠቡ የአህሉ ሱና ወልጀማዓን አቋም ሙሉ በሙሉ ያንጸባርቃሉ። ኡመሃቱል ሙእሚኒን አልሙጠሀራት ከምንም መጥፎ ነገር የጠሩ እንደሆኑ እንደሚያምኑ፣ ከራማቱል አውልያ እንዳለና ይህ ግን እነሱን እንድንጠራቸውና ወደ እነሱ እጃችን እንድንዘረጋ እንደማያደርገን ይናገራሉ። ሌሎችንም ብዙ አብዋቦችን ይናገራሉ። ከዛ በኋላ فهذه عقيدة وجيزة حررتها وأنا مشتغل البال لتطلعوا على ما عندي፣ እኔ ዘንድ ያለውን ነገር በትክክል ትገነዘቡ ዘንዳ በጣም ጊዜ በሌለኝ ሰዓት እና በሌላ ነገር በጣም መሽጉል በሆንኩበት ሰዓት እንደምንም የጻፍኩት፣ ዓቂዳዬን በአጭሩ ያስቀመጥኩበት ጽሁፍ ነው ብለው ይናገራሉ ማለት ነው። طيب፣ ዓብዱላህ ብን ሱወይድ አስወይዲ ለተባለው ሰው በጻፉት ደብዳቤ ላይ أخبرك أني ولله الحمد متبع ولست بمبتدع، عقيدتي وديني الذي أدين الله به مذهب أهل السنة والجماعة الذي عليه أئمة المسلمين። أئمة المسلمين ከድሮ ጀምሮ የነበሩበት የአህል ሱና ወልጀማዓ አቋም ነው አቋሜ። ሙብተዲዕ አይደለሁም፣ የረሱሉን ስ ሰለም ሱና መከተል እንጂ ዲኔም የተመሰረተው በአህል ሱና ወልጀማዓ አቋም ላይ ነው ይላሉ። مثل الأئمة الأربعة وأتباعهم إلى يوم القيامة፣ الأئمة الأربعة እና እነሱን የተከተሉ ታላላቅ ሰዎችን መንገድ ነው የምከተለው። لكني بينت للناس إخلاص الدين لله፣ ለሰዎች ያብራራሁት ዲንን ለአላህ ብቻ ጥርት እንዲያደርግሁ ነው። ونهيتهم عن دعوة الأحياء والأموات من الصالحين وغيرهم፣ ሕያው የሆኑም የሞቱንም ሰዎች ከሳሊሖችም ከሌሎችም እንዳይጠሩ፣ ወደ ማንም እጃቸውን እንዳይዘረጉ ነው። وعن إشراكهم فيما يعبد الله به፣ ሰዎችን ከአላህ ጋር እንዳያጋሩ፣ አላህን በሚያመልኩበት ነገር ላይ ማንንም እንዳያጋሩ ነው። من الذبح والنذر والتوكل والسجود وغير ذلك مما هو حق لله الذي لا يشركه فيه ملك مقرب ولا نبي مرسل። ለአላህ ስብሓንሁ ወተዓላ ማንም የማይጋራው የሆኑ የአምልኮ ተግባራቶችን ለእሱ ብቻ እንዲውሉ ነው። ይህ ደግሞ ማንኛውም ሙቀረብ የሆነ መለክም ይሆን የተላከ ነቢይ የሚጋራው አይደለም። وهو الذي دعت إليه الرسل من أولهم إلى آخرهم፣ ይሄ ደግሞ መልእክተኞች ሲጣሩት የነበረው ነገር ነው ከመጀመሪያ እስከ መጨረሻ። وهو الذي عليه أهل السنة والجماعة፣ ይህ ነው አህል ሱና ወልጀማዓ ያሉበት አቋም በማለት ይናገራሉ። ታዲያ ኹሱሞቻቸው በጣም ብዙ ነበርና የሚቀጥፉባቸው ቅጥፈት፣ ከዛ ውስጥ የመጀመሪያው እና በጣም ጎልቶ የሚታየው የተክፊር ጉዳይ ነው። ለአንድ ፉርሙዳ በሚባል ቦታ ላይ ላለ አንድ ተማሪ የጻፉት ደብዳቤ ላይ وأما ما ذكره الأعداء أني أكفر بالظن وبالموالاة أو أكفر الجاهل الذي لم تقم عليه الحجة فهذا بهتان عظيم። ሰዎች የኔ ጠላቶች የሚጠቅሱት እኔ ዝም ብዬ በጥርጣሬ የምከፍር፣ እንደገና እገሌን ተወዳጅተሃል ብዬ የምከፍር፣ ወይም ደግሞ ጃሂል የሆነና ሑጃ ያልቆመበትን ሰው ካፊር የምል፣ ይህ አይነቱ ውንጀላ ሁሉ እንደዚሁ አሉባልታ ነው በማለት ይናገራሉ። يريدون به تنفير الناس عن دين الله ورسله፣ የአላህና የመልእክተኞችን መንገድ ለማሳትና ለማራቅ የሚያደርጉት ነው ይላሉ። ቀደም በጠቀስኩት ሪሳላ ኢላ አህል ልቀሲም ላይም ተመሳሳይ መልእክት አስቀምጠዋል። በሌላ አንድ ሰው ሙሐመድ ትወይጅሪ ለሚባል ሰው በጻፉት ደብዳቤ ላይ ምን ይላሉ? وكذلك تمويهه على الطغام። ይህ ብን ሱወይል ቢን ሱሐይም የተባለ የእሳቸው ጠላት ነበረና ሰዎችን በተለይ ተራ ሰዎችን ያደናገረበት ነገር ይላል። يقول: الذي ما يدخل تحت طاعتي كافر፣ እኔ ስር የማይገባ፣ ለእኔ የማይታዘዝ፣ ወደ እኛ የማይገባ ይህ ካፊር ነው እያለ የሚያወራው። ونقول سبحانك هذا بهتان عظيم፣ ይህ ከባድ የሆነ አሉባልታ ነው ላለው አሉ። بل نشهد الله على ما يعلمه من قلوبنا፣ ከልባችን አላህ በሚያውቀው የምናስመሰክረው ነገር بأن من عمل بالتوحيد፣ ተውሒድን የተቀበለ፣ የአላህን አንድነት የተቀበለ፣ وتبرأ من الشرك وأهله፣ ከሽርክና ከሽርክ ሰዎች የተጥራራ፣ فهو المسلم في أي زمان وأي مكان፣ እኛ ጋር ገባም አልገባም እሱ ሙስሊም ነው። وإنما نكفر من أشرك بالله في إلهيته بعدما تبين له الحجة على بطلان الشرك፣ ሽርክ ባጢል መሆኑ ከተረዳና ከተገነዘበ በኋላ በሽርክ ላይ የተዘፈቀን ሰው ነው ካፊር የምንለው ይላሉ። وأما الكذب والبهتان፣ ሌላ ደግሞ ሪሳላቸው ላይ ነው። فمثل قولهم أنا نكفر بالعموم፣ በአጠቃላይ ማህበረሰቡን ይከፍራሉ የሚሉት ነገር ይህ ቡህታን ነው ይላሉ። ونوجب الهجرة إلينا على من قدر على إظهار دينه፣ በአካባቢው ላይ ዲንን መተግበር እየቻለ ማንኛውም ሰው ወደ እኛ መምጣት አለብን እንላለን የሚሉት ነገር። وأنا نكفر من لم يكفر ومن لم يقاتل፣ ከእኛ ጋር የማይዋጋ ወይም ደግሞ እኛን ያልደገፈና ሌሎችን ካፊር ያላለን ሁላ ካፊር ይላሉ የሚሉት ነገር። ومثل هذا وأضعاف أضعافه፣ ይህና ከዚህ ያለፉ በጣም ብዙ ነገሮች፣ فكل هذا من الكذب والبهتان፣ ይህ ሁላ ውሸት ነው፣ አሉባልታ ነው። الذي يصدون به الناس عن دين الله ورسوله፣ ከአላህና ከመልእክተኛው ዲን ሰዎችን የሚመልሱበት። ይህን ሁላ ሙአለፋት የእሳቸው ረሳኢሎች የተሰባሰቡበት ኪታብ አለ። መጅሙዓት ሙአለፋት ሼክ ሶስተኛ ሙጀለድ ገጽ 11 ላይ ይገኛል።
ከሽፉ ሹቡሃት ስድስተኛ ገጽ ላይ من دخل في دعوتنا فهو منا له ما لنا وعليه ما علينا ይህንን ብለዋል በማለት ይናገራሉ። ዳሕላንና ሌሎች የእሳቸው ተጻራሪ የሆኑ ሰዎች የቀጠፉትን ቅጥፈት ነው የሚያስቀምጡት። ወደ እኛ ዳዕዋ የገባ ሰው ከኛ ነው፣ ለእኛ ያለን ነገር ለሱም ይገባዋል። የእኛ ዳዕዋ ያልገባ ሰው ካፊር ነውና ደሙና ንብረቱ ሐላል ነው ብለዋል እያሉ የሚናገሩ ሰዎች አሉ። ይህ ንግግር ከሽፉ ሹቡሃት ውስጥ የለም። ከዛሊክ ይህን የመሰለ ንግግር ተናግረዋል ያሉ ሰዎች ላይም ሼኹ የሰጡትን ምላሽ አይተናል። አንደኛ ይህ ጀህላቸውን ያሳያል። ሙሉ በሙሉ በሰሙት ቅጥፈትን እየተወራረሱ የሚኖሩ ሰዎች እንጂ ነገሮችን ከማገናዘብና ከማመሳከር ጋር የሚያዩ እንዳልሆኑ ያስረዳል። ሁለተኛ ይህ ከሽፉ ሹቡሃት የሚባለው በዓለም ቋንቋዎች ሁላ የተተረጎመና በየቤቱ ያለ መጽሐፍ ሆኖ ሳለ ላኪን ለሰዎች በጣም አርቀውና ያው ምናልባት በእነሱ እነዚህ የሚናገሩ ሰዎች የሆነ ሙዚየም ውስጥ ያለ ሰዎች የማይደርሱበት መስሏቸው ሊሆን ይችላል። ላኪን በግልጽ እንደሚታየን የኪዝብና የውሸት አራማጆች ቀጣፊዎች መሆናቸውን እንረዳለን።
ሌሎችም በጣም ብዙ ንግግሮች አሉ። ኢንሻአላህ ሹቡሃቶችን አይተን ሩዱዶችን ኢንሻአላህ፣ ሩዱዶችን ኢንሻአላህ፣ ሩዱዶችን ኢንሻአላህ፣ ሩዱዶችን ኢንሻአላህ፣ ሩዱዶችን ኢንሻአላህ።